ለምታሳድጉትም ልጅ የሚጠቅመውና የሚሻለው ሀሳብ የሁለታችሁ አንድ መሆን ነው። ችግር አለ እኮ ትዳር ላይ፣ ነገሮች አልጋ ባልጋ ላይሆኑልን ይችላሉ። እኛ ባልነው መንገድም የሆነ ሀሳባችን ሞልቶ ላይሆን ይችላል። ግን ደግሞ በቃ በትዳር ውስጥ ጸብ እንዳለ፣ ግጭት እንዳለ፣ የሀሳብ አለመስማማት ወይም ደግሞ የሀሳብ ልዩነት እንዳለ አምነን ያንን ነገር ግን መለያየት ሳይሆን መፍትሄው መሆን መቻል ያለበት ግልጽ በሆነ መንገድ ተነጋግሮ ችግሮችን መፍታት፣ በመነጋገር በቃ አብርሽ እንዲህ እንዲህ ጋር የአንተ ስህተት ነበረ ብሎ ችግሩን ከማሳወቅ አንጻር ቢሆን አሪፍ ነው። እኔ መግቢያ
ይቅርታ አድርግልኝና ዜድዬ፣ ይህንን ነገር እኔ ሳላደርገው ቀርቼ ቢሆን ይጸጽተኝ ነበር። ሳላደርገው ቀርቼ አይደለም፣ ችግሩ በምን አይነት መንገድ መፈታት እንዳለበት ሳላወራው ቀርቼ አይደለም፣ ምን አይነት ችግር እንዳለም ሳልናገር ቀርቼ አይደለም። ገባ? ሲቀጥል ደግሞ I know ትዳር ውስጥ ችግር ይኖራል። ግን ደግሞ በተመሳሳይ ጊዜ ተመሳሳይ ችግር ውስጥ እንዴት ይፈጠራል? ተመሳሳይ ችግር ይፈጠራል። ሲቀጥል ደግሞ
አዎ፣ ግን ሩቴ አንድ ነገር ደግሞ አስቢ። አሁን አብርሽ ህይወት ላይ ልጅ እያየን ነው። ቅድም እንዳልሽው ሌላ ሴቶች ምናምን ህይወቱ ላይ ማምጣት ምናምን አለ ቪዲዮዎች ላይ የምናየው፣ እሱ እኮ ሀቅ ነው። ግን እኔ ደግሞ እሱ ይኸውልሽ አሁን ሩቴ እኔ ልልሽ የፈለግኩት ምንድን ነው፣ እነዚህ ነገሮች ክፍተቱን ቶሎ ካልደፈን ነው ያንን ክፍተት ደግሞ እንደ ችግር የምንለውን ነገር አንስተን ማውራት መግባባት ካልቻለን እነዚህ ነገሮች ይቀጥላሉ።
እኮ ነገም እኮ ይቀጥላል ነው።
ያ ነገር እንዳይቀጥል ደግሞ ማውራት ነው መፍትሄው። እሺ በይኝና እሺ በይኝ ሩታ፣ ወደ ቤት እንሂድ።
አልተረዳኸኝም። ገባ? ማንም ይሄንን ነገር ሊረዳው ያልቻለው ነገር ቢኖር ይሄ ነው። በቃ ሁሉም ማለት የሚያወራው እንደዛ ነው። ገባ እንዴ? ትላንትና በሱ ህይወት ውስጥ ስንት ነገር አልፏል። ስንት ነገር ነው በሱ ህይወት ውስጥ ስንት ሴቶች ነው የመጡት። መቁጠር አይጠበቅብኝም አይደል እንዴ? እነዛ ነገሮች እንዲያስቆሙ እኮ ወይ እንዲያስቆማቸው እነዛ ነገሮች ገደብ እንዲኖራቸው በጣም ብዙ ጊዜ ተነጋግረናል። ችግሩን ጠፍቶን አይደለም፣ አተነው አይደለም። ግን ችግሩን ለመቅረፍ እሱ ፍላጎት ከሌለውስ? ዛሬም እየደገመው እኮ ነው አይደል?
ለእኔ ደግሞ ያለኝ እኮ
ለምንድን ነው እኔ ለአንተ የሚልህማ ሊያሳምን ሰው ሊያሳምን እኮ ሊያወራ ይችላል። ይሄ ልጅ ራሱን ነፃ ለማውጣት እኮ ምንም ነገር ሊያደርግ ይችላል። ነገር ግን በተግባሩ ደግሞ የሚያሳየው ነገር ሌላ ነው። የሚያወራው ሌላ፣ የሚተገብረው ሌላ። የሰው ልጅ የሚያወራውና የሚተገብረው አንድ አይነት ካልሆነ ምንም ይሄ ማስመሰል እኮ ነው አይደል እንዴ? ለምን በዚህ ልክ እንወሻሻለን? ሲቀጥል ደግሞ ይሄ ነገር እኔ ህይወት ውስጥ ብቻ አይደለም happen የሆነው፣ ማንም ህይወት ውስጥ ሊፈጠር የሚችል ነገር ነው። ባለትዳሮች maybe ሊኖሩ ይችላሉ። አዎ ተጋብተው ወልደው ሊለያዩ ይችላሉ። አለቀ በቃ ይሄን የተፈጠረው። ስለዚህ ዜድዬ እኔ ከዚህ
ግን እኔ የአብሮ መኖርን እስከ መለያየት ባናስበው ደስ ይለኛል። ማንኛውም ሰው ትዳር ብሎ ይጀምራል። ግን ደግሞ የትዳር መጨረሻው የሆነ መለያየት በሚል ባይሆን፣ መደምደሚያው እሱ ባይሆን አሪፍ ነው።
ልክ ነህ። እንደዛ ብዬ አልነበረም እኔም የማስበው ነገር ግን እንደዚህ እንዳስብ ያደረገኝ ደግሞ እሱ ነው፣ ማንም አይደለም።
እኔ እኮ አሁን ግልጽ ሆናችሁ እንድታወሩ ነው ሩታ እያረኩኝ ያለሁት።
I know፣ ልክ ነህ።
አሁን አንቺ የነገርሽኝን
ነው እያልኩ ያለሁት። ይሄንን መንገድ ሳልሞክረው ቀርቼ ወይ ደግሞ በራሴ መንገድ እነዚህ ነገሮች ላለመፍታት ምናምን አስቤ አይደለም። በጣም ብዙ መንገዶችን ተጠቅሜ ያለሁኝ ገባ። Even እሱ በቃ ይሄ ነገር አይሆንም ምናምን ጠብቂኝ ብሎኝ ቁጭ ብዬ ጠብቄው አውቃለሁ። እኔ ያለፉትን ነገሮች ማስታወስ አይጠበቅብኝም። ታየው በቃ ነገ እናወራለን ምናምን ብሎኝ የሆነ ነገር ለማድረግ ስሞክር okay በቃ ብዬ ትቼው አውቃለሁኝ። ግን ደግሞ ነገም ተመልሶ ያው ነው የሚያደርገው ነገር ተመሳሳይ ነው። ለምን እኔ እንደዚህ ሆናለሁኝ? ለምን ሰላሜን አጣለሁ? ለምን ጤናዬን አጣለሁ? አሁን ያለሁበትን ሁኔታ እኔ ነኝ የማውቀው። በቃ ደህና ነኝ፣ ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። እንዴ ቢያንስ at least ከህመም ራሱ መራቅ እኮ አንድ ነገር ነው አይደል እንዴ? ለምን ቤት ውስጥ ቁጭ ብዬ እታመማለሁኝ? እሱ በሚያደርጋቸው ነገሮች እያየሁኝ ለምን እታመማለሁ? በቃ አሁን የራሴን ህይወት ነው አይደል እየኖርኩኝ ያለው ታውሶ ራሴን treat ነው ማድረግ ያለብኝ፣ የራሴን life ነው መቀጠል ያለብኝ። በዚህ ሀሳብ ከራሴ ጋር ተስማምቼ life ኤን እየቀጠልኩኝ ነው። ገባ? አሁን ደግሞ በእንደዚህ አይነት መንገድ ከእሱ ጋር እንደዚህ እንደዚህ ሆኜ ወጥቼ ወርጄ ይሄንን ነገሬን እንትን ፉርሽ ማድረግ አልፈልግም። ከዛ ደግሞ ድጋሚ ሌላ ጭቅጭቅ ውስጥ ሌላ ሰጣ ገባ ውስጥ መግባት አልፈልግም። የራሴን ህይወት በሰላም እየኖርኩኝ ነው። ስለዚህ ዜድ እኔ ከዚህ በላይ ባልቆይ ደስ ይለኛል። አመሰግናለሁ። እሺ።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ።
እንግዲህ ቤተሰቦች እንዳሰብኩት አይደለም። አንዳንዴ አንደኛው ወገንን ብቻ እንሰማና በአንደኛው side የሆነ ነገር እንይዛለን። አንደኛው ወገን ጋር ደግሞ ሌላ የራሱ የሆነ እውነት አለው።
ብለን የምናስበው ነገር ልንሰማ ልናውቅ እንችላለን። ምናልባት እኔ ከዛሬው ከሩታ አግኝቼ ከነበረኝ ቆይታ ሩታን ስረዳት ውስጧ ላይ በጣም ብዙ እንደተጎዳች ወይም ደግሞ ተጎድቻለሁ ብላ የምታስብበት ነገር እንዳለ ነው ከሷ ከንግግሯ መረዳት የቻልኩኝ። መጫንን አልፈለግኩኝም። አብርሽ ሲያወራኝ በባለፈው ሳምንት በጣም ቀለል ባለና በቃ እሷን ማውራት እንዳለብኝ እኔም ዛሬ ነፃ ነኝ ምናምን በሚል ነበር የነገረኝ። ሩታ ጋር ደግሞ እንደ ሴት ልትረዷት የምትችሉት ነገር ይኖራታል እውነታ። ያንን ነገር ደግሞ ምናልባት ደግሜ አብርሽን አውርቼው ወይም ደግሞ ሁለቱን በጋራ አንድ ላይ አገናኝቼ ለማስማማት ሞክራለሁ። ከኔ በላይ ከሆነ ደግሞ ምናልባት ሌላ ሰዎችንም ጨምሬ እስከ መጨረሻው ግን ለማስማማት አንድ የሚሆኑበት መንገድ እፈጥራለሁ፣ ሞክራለሁ፣ አስባለሁ ብዬ በጣም ተስፋ አረጋለሁ። ደግሞ ፈጣሪም ይረዳኛል። የሁለቱን አብሮ መሆን አንድ መሆን ስለምንፈልግ እና በዛ ልክ እስከ መጨረሻው እንሄዳለን። ከኔ በላይ ነገር አቅም በላይ ከሆነ ሌሎች ሰዎችን ጨምረን ሁለቱ አንድ የሚሆኑበት የሚስማሙበት አንድ ሆነው የጋራ ልጃቸውን የሚያሳድጉበት መንገድ እንፈጥራለን። ቤተሰቦች የነበረን ቆይታ ከሩታ ጋር ይህንን ይመስላል። በቀጣይ ደግሞ ሩታንም አብርሽንም ደውዬ በአካል ይዤላችሁ እመጣለሁኝ ሁለቱ እንዲያወሩ። ስለነበረን ቆይታ ግን እጅግ አድርጌ አመሰግናለሁኝ።